አብይ የአዲሶቹ ጅቦች ድምፅ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ልክ ቀኑ ሲመሽ ጀንበሯ ጠልቃ ፀሐይዋ ስትጋረድ በሰው ዓይን ለማየት ሲያቅት ደንገዝገዝ ሲል ከተደበቀበት ጫካ ብቅ ይላል። እሱ ነፃነቱ ጨለማ ነው። እሱ ዓይኑ ብርሃንን ደፍሮ አያይም። ሁሌም ጨለማ እንዲሆንለት ምኞቱ ነው። አያ ጅቦ። ሀገሬን የከበቧት ጅቦችም እንዲህ ናቸው። እስኪመሽ ይናፍቃሉ። እስኪጨልም ጉጉታቸው ነው። ብርሃኑን አይፈልጉትም። ምክንያቱም የነሱ ዓይን የሚደፍረው ጨለማ ነው። በብርሃን መታየትና መንቀሳቀስን አይሹትም። ለዛም ሲሉ ያነጋዋል፣ ፀሐይ ያረገዋል ብለው ያሰቡትን ቀድሞ ለማጥፋት ይጥራሉ። ጨለማቸውን ለማርዘም በድቅድቁ አደናቸውን ለማሳለጥ ሲሉ ብርሃኑን ይገፉታል። ደመና ሆነው ሊጋርዱት ይጋጋጣሉ። ኢትዮጵያን ሊበሉ የተነሱ ጅቦችም የሚጮሁት አብይ እያሉ ነው። ታዲያ ማንን ለመብላት እንደሆነ መቼም ግልጽ ነው። እኔ እናንተኑ እንጂ መቼም አብይን መብላት አይደለም ግባቸው። አንድ በግልጽ መረዳት ያለብን ሐቅ፣ ሀገር እንዲህ ያለ ፈተና በገጠማት ጊዜ ዋነኛ ማሸነፊያ መሳሪያዋ መሪዋና በሕዝብ ድጋፍ የተጠናከረ መንግሥት ነው። ጠላትም ይህንን ጠንቅቆ ስለሚያውቅ ዋና ድል አድርጎ የሚወስደው ይህንን አስተሳሰብ መናድ መቻሉን ነው። ያለ መሪ እንደ ሀገር ጦርነትን ተዋግቼ አሸንፋለሁ ብሎ የሚያስብ ዜጋ መቼም ያለ አይመስለኝም። ያለው ልዩነት የቱንም ያህል ቢሆን በዚህ ጊዜ ዋነኛው ድልህ ከመሪህ ጎን መቆም ነውና አትሸወድ። የሚሸነፈው አብይ በሌለበት አብይ እያሉ የሚጠራሩልህን ጅቦች ለራስ ብለህ ታገላቸው። አብይ የሚባል የሚያሸንፉት ሰው የለማ። እሱማ እነሱን ከ4 ኪሎ ያባረረልን ቀን ነው ትልቁን ሥራ የጨረሰው። አብይ የአዲሶቹ ኢትዮጵያን ሊበሉ ያሰፈሰፉ ጅቦች ጩኸትና መጠራሪያ ኮድ ነው። አንተና እኔ የተኛን ሲመስላቸው ድምፃቸውን አብይ እያሉ በማውጣት መጠራራት ይጀምራሉ። ግን በዛ ብቻ ይቀርልህ አይምሰልህ። ከአብይ ጋር ባትሆንም አንተም አብይ ነህ። ከወያኔ በፊት በላይ በኋላ ኋላም ትክክለኛ ጠላቶችህና ፈተናዎችህ ላይ በደንብ አተኩር። አንተ አብይ አህመድ ከተባለ አንድ የሀገርህ መሪ ጋር እልህ ተጋብተህ ብትተኛም ሆነ ለጠላት ብትወግን አብይ አብይ እያለ የመጣብህ ጠላት ግን አንተንም አብይ ነህ ብሎሃል። ስለዚህ አብይ ነህ ብሎ ይገድልሃል። ከዛስ ብለህ ጠይቅ። ሊበላህ የመጣው ጅብም አንተም ሁለታችሁም ጸባችሁ ከአንድ ሰው ነው። እንዴት ያለ ትግል ነው! መርምር፣ ፈትሽ። በሬ ካራጁ ይውላል እንዳይሆንብህ ዓይንህን ከፍተህ ተመልከት። ፖለቲካን በአብይ አህመድ 3 ዓመታት አላቀህ ወደማታውቀው 3000 ዓመታት እየሄድክ አብይን መሰረዝ የሚያምርህንም ነገር እርግፍ አርገህ ተወው። መሪውን ቀርጥፈህ ማሸነፍ የሚከጅልህን ነገርም እርሳው። ያለ መሪና ያለ ጦር አዛዡ ያሸነፈ አገር የታየ? አይታችኋል? ንገሩኝማ። ግንባር ላይ ዋጋ የሚከፍሉት ጀግኖችና መሪዎች ላይ አፍ ከማላቀቅ ከተማ ቁጭ ብለንም ቢሆን አንገታችንን እናዟዙር። አብይን ለራስህ ስትል ተወው ወይ ደግሞ አግዘው። አብይ ምንም አይሆን፣ አንተ ግን አብይ ተብለሃል። በቃ አብይ ተብለህ ትበላለህ፣ ሀገርህንም ታስበላለህ፣ ትፈረካክሳለህ። ኢትዮጵያንስ ለዛ አይደል እያመቻቿት ያሉት? አብረህ ትበላለህ። ሀገር ማጣት ማለት በጦርነት መሸነፍ ማለት ወይም በጦርነት ውስጥ የአሸናፊው ግብ መሬትህን መውሰድ ወይም በባዕድ ማስወረር ማለት አይደለም። የጠላትህ ግብ በግንባር ተዋግቶ ማሸነፍ ብቻም አይደለም። አንዱና ዋናው ነገር ማዕከላዊ መንግሥት እንዳይኖር እንዲፈርስ ማድረግ ነው።
በጦርነት ማሸነፍ ማለት የማዕከላዊ መንግስት ቅቡልነት እንዳይኖረው ማድረግና ለዛም የተቻለውን ሁሉ መስራት ማለት ነው። ይህ ሐቅ ማለት ከዚህ በላይ ተለጥጦ ሲገለጥ ለዚህች ሀገር ሲባል ጠንካራ ማዕከላዊ መንግስት ለአንድ ሀገር ግዴታ ነው። ከዚህም በላይ ጦርነት ለገጠመው ሕዝብ የግዴታም ግዴታ ነው። ይህ ብቻ ሳይሆን ሀገሪቱን የሚያስተዳድረው ፓርቲም ጭምር መጠንከር አለበት። እንዲጠነክር ደግሞ ዜጎችም ማገዝና መፈለግ አለባቸው ማለትም ነው። ይህ ባልሆነበትና ባልተረዳንበት እኔ ከገሌ የተሻለ ለገሌ አሳቢ ነኝ ከሚልና እገሌህን የበለጠ ከሚጎዳው መጥፎ አባዜ መውጣት ያስፈልጋል። እንዲህ ባሉ ሀገራዊ ጉዳዮች ላይ አንድ ከመሆን ባለፈ በተሻለና በብዙ እጥፍ ከማዕከላዊ መንግስቱ ጎን መቆምና መረዳት ግዴታ ነው። ከመፍረዳችን በፊት በመንግስት ጫማ ውስጥ ቆሞም ማየት ቦታው፣ ጫናው፣ ኃላፊነቱ እኛ ከቆምንበት ጋር ፍጹም የሚለያይ ነው። ከመፍረዳችን በፊት በጣም እርግጠኛ መሆን አለብን። መንግስትን ከምንከስበትና ከምንወነጅልበት ጉዳይ ምን ያተርፋል የሚለው ቀላልም ወሳኝም ተገቢም ጥያቄ ነው። ከመንግስት ወያኔን እያመኑ የእሷን ሴራ እየተከታተሉ ለገሌ የተሻለ ጥብቅና እየቆምኩ ነው፣ ጁንታው ጠላቴ ነው ማለት በብዙ ያተዛዝባል። ከልቦናችን ሆነን እናሸንፍ። አብይ አብይ ብሎ የመጣውን ጅብ ንቃበት። ሀገሬን የሚል ባትሪ አይኑ ላይ አብርተህ አስሩጠው፣ ንጋቱን አቅርበው። ያኔ ተኖህ ጥሎ ይበራል። ይሄን ጅብ አለምደዋለሁ ብለህ እንዳታስብ፣ ፍጹም ከሐረር ጅብ ይለያል። ይሄኛው ቀርጥፎ መብላት፣ አፍርሶ መደላደል እየለመደ ነው። ቶሎ ንቃ። ኢትዮጵያ ታሸንፋለች። አበቃው። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።